ነው። ስለዚህ የማይሰራ ወንድ ከሆነ ረዳት አያስፈልገውም ብለዋል። እና አሁን እሷም ያለችው ወንድ ነው provide የማድረግ ግዴታ ያለበት ነው እሷ ያለችው። ሴት ደግሞ ያው እንድትሰራ ነው። ስለዚህ ወንዶች ናቸው ነው እያለች ያለችው። ጥያቄዋ እሱ ነው እሷ።
ጥያቄው ገብቶኛል። መረዳዳት ነው ግን
መጽሐፉም ደግሞ ስናይ አብዛኛው እንግዲህ ወንዶች ናቸው የቤታቸው እነሱ፣ ሴቶቹም መውለድ ነው ብዙ መውለድ ላይ ነው ብዙ ያሉበት የሚሳተፉት። እና እንዴት ታየዋለህ ነው የእሱ ሀሳብ። ርብቃም ቀጥይ ጥያቄ።
እሺ ሶፊዬ፣ አንድ ጥያቄ ቆይ። እኔ እንግዲህ በጣም እንትን ነኝ፣ ግልጽ ነኝ። አልጋ ላይ ወንዱ ብቻ ነው የሚንቀሳቀሰው?
ስለዛ እኮ አይደለም ፓስተር እያወራን ያለ ነው። ፓስተር እሱን ሳይሆን ወንዱ
ነገርኩሽ እኮ ሁሉም እኩል ነው እኮ፣ ሁሉም እኩል ነው። ወንድ ላይ ወንድ provider ነው ያለው የቱ ጋ ነው?
እኩል ነው።
ለምን እሷን መንቀሳቀስ አለባት?
ለቤት አቅርቦት ወንዱ ነው አቅርቦት ሊኖረው የሚገባ።
ወንድና ሴት
ሴቷ ቤት ውስጥ ሆና ቤቷን ትመራለች፣ ቤተሰብ ታስተዳድራለች። በቃ ወንዱ ነው ውጭ ያለውን ኃላፊነት የሚወጣው ነው።
ወንድና ሴትን የሚለየው ጾታ ነው።
ኧረ አይደለም።
እሷ አሁን ለምሳሌ ልንገርሽ፣ ወንድ ልጅ ማሳደግ አይችልም፣ ዳይፐር መቀየር አይችልም፣ የቤት ውስጥ ስራ መስራት አይችልም፣ ወጥ ማድረግ አይችልም።
እንደዛ ከሆነማ ተገላቢጦሽ ሆና ሴቷ ወደ ውጭ ልትወጣ ነው፣ ወንዱ ወደ ውስጥ ሊገባ ነው።
ተገላቢጦሽ አይደለም፣ መረዳዳት ነው፣ መረዳዳት ነው። ነገርኩሽ እኮ ሴቶች ከተማ እያስተዳደሩ አይደል እንዴ? ከንቲባ እየሆኑ አይደል እንዴ?
ቆይ እስቲ ርብቃ ቪዲዮ ክፈቺ ከቻልሽ።
እና ስለዚህ
አይ አይደለም።
ርብቃ ቪዲዮ ክፈቺ።
በመጽሐፍ ቅዱስ ላይም ግን፣ ይቅርታ ድሪመር፣ መጽሐፍ ቅዱስ ላይም እንደሚናገረው እኛም ደግሞ እስካሁን በምናውቀው experience ወንድ ልጅ የቤት ራስ ነው አይደለ? አሁን እግዚአብሔርም ቃል ሲናገር ክርስቶስ ቤተ ክርስቲያንን እንደሚወዳት ባል ሚስቱን እንደዚሁ ይውደዳት ይላል አይደለ? ስለዚህ መውደዱን provide በማድረግ፣ feed በማድረግ፣ ከማን economically ም ብቻ ደግሞ ሳይሆን emotional support በመስጠት፣ family ውን spiritually feed በማድረግ፣ በእነዚህ ሁሉ ነገሮች ወንድ ልጅ የቤቱ provider ነው መሆን ያለበት። ቤቱን support የሚያደርግ አካል መምጣት ያለበት ከወንዱ ነው። ሴት ልጅ የምታደርገው ምንድን ነው? Comfort ማድረግ ነው ስራዋ። እሷ ደግሞ ልክ ቤተ ክርስቲያን ለእግዚአብሔር እንደምትገዛ ለባሏ ትገዛለች። ቤት ውስጥ ያለውን ነገር አሁን ባለው ሁኔታ ውጭም ወጥተው ቢሰሩ it's okay። ግን የቱንም ያክል ውጭ ያለውን ነገር ቢያግዙ ለእርዳታ support ያደርጋሉ እንጂ mainly provide አያደርጉም ሚስቶች።
አይ ግን አሁን እንዳልሽው ርብቃ፣ አሁን በዚህ ዘመን ምን ያህል ሴቶች ናቸው ለባሎቻቸው የሚገዙ?
መጽሐፍ ቅዱስም
ፌሚኒስት ነን በሚል ከወንድ እኩል ነኝ፣ እኔና እሱ የሚለየን ነገር የለም፣ እሱ ማን ነው ምናምን የምለው በ church ውስጥም ያሉ ሴቶችን አውቃለሁ፣ ከ church ውጭ ያሉ ሴቶች አሉ።
አይ
ስለዚህ ለዚህኛው ዘመን ያወራሽ ያለሽው even እኮ እቤት ቁጭ አድርጎ እሱ ሰርቶ ውሎ መጥቶ ለእሷ ገንዘብ መስጠቱ ልጆች አሳዳጊ መባሏ ራሱ እሷን ወደኋላ እንዳስቀራት የምታስብ ሴት ያለችበት ዘመን ነው አሁን።
ርብቃ አይደለሁም።
ያ የተወሰኑ ሴቶች እንደዛ ያስባሉ።
አዎ ሶፊዬ፣ ግን ምንድነው መሰለ እሱ ትክክለኛ ይቅርታ
እኔ ገንዘብ አይደለም ፈልገው፣ እኔ እኮ ወጥቼ መስራት እችላለሁ፣ ከአንተ የተሻለ እሱን አንቺ ያልሽውን፣ ርብቃ ያልሽውን፣ አንቺ ርብቃ ያልሽውን ራሱ ቢደረግ ሴቷ ደግሞ እኔ ለምን ስለሆነ ነው ቤት የምቀመጠው እንዴ ልጅ አሳድጋለሁ provide ስላደረግክ ብቻ አይደለም ብላ የምትልም ሴት አለች። እና ለዚህ ምን ትያለሽ አንቺ?
ርብቃ አይደለም ቤኪ ነኝ ይሄን ያልኩት ሶፊ። So እንደዛ ብለው የሚያስቡ ሴቶች ትክክል አይደሉም። በየትኛውም ዘመን ብንሆን እኛን guide የሚያደርገን Bible ነው። ስለዚህ አሁን ይሄ እኩልነት እኔ provide ማድረግ እችላለሁ ምናምን የሚለው ነገር አይሰራም። እኔ ለምሳሌ በ profession ኤ ወጥቼ እሰራለሁ። በስራ ቦታዬ ምናልባት ኃላፊነት ሊኖረኝ ይችላል። እዛ ቦታ ላይ responsibility ን እወጣለሁ። ቤቴ ስመጣ ግን ለባለቤቴ እገዛለሁ፣ submit አደርጋለሁ፣ support አደርገዋለሁ፣ ቤቴን comfort አደርጋለሁ ማለት ነው። ስለዚህ ይሄ economically support ማድረግ ችያለሁ ማለት የቤቱ ራስ ለመሆን ደግሞ equal ሌላ የሚያወራ ሰው አለ እንዴ?
መጀመሪያ ፍጭና ይደርሳል።
ዛህራ mute አድርጊው።
ስለዚህ አሁን እኛ የምናስበው ዘመን ያመጣው ወይ ደግሞ የምንፈልገው ሳይሆን ትክክለኛ guide ኣችን ሊሆን የሚገባው Bible ነው።
Bible ደግሞ እንደሚለው ከሆነ የቱንም ያክል support ከውጭ የምናመጣ economically የምንደግፍ ሰዎች ብንሆንም ቤት ውስጥ ባለን ኃላፊነት ግን submit ማድረግ እና ቤቱን comfort ማድረግ ነው የኛ ኃላፊነት። ወንድ ልጆች እኮ አሁን ለምሳሌ የሆነ አጋጣሚ ላይ ወንዶች ማይሰሩበት ሁኔታ ወይ ደግሞ ስራ okay፣ በስራ ምንድን ነው የማይመቸው ሆኖ ቤት ውስጥ የሚሆኑበት አጋጣሚ ሊፈጠር ይችላል። ወይ ደግሞ ቤት ውስጥም ልጆችን ለማሳደግ በጣም ይረዱን ይሆናል። ግን እኛ እንደዚሁ እንተጋገዝ ይሆናል እንጂ በኃላፊነት ደረጃ የተሰጠው provide የማድረጉ ኃላፊነት የባል ነው። Even ትእዛዙ ራሱ የተሰጠን ካለን character የተነሳ ነው። አሁን ወንድ ልጅ ይውደዳት ሲባል እንደ ቀላል መውደድ እንዳታስቡት። ለወንድ ልጅ በአሁን ሰዓት በጣም divorce እየበዛ የመጣበት ምክንያት ምንድን ነው? ወንዶች አንድ ሴት ወደው እድሜ ልክ የመቆየት ትዕግስቱ ስለሌላቸው ነው፣ ይሰለቻሉ። ስለዚህ ክርስቶስ ደግሞ ቤተ ክርስቲያንን unconditionally ነው የወደዳት። ስለዚህ በዛ መልኩ ቤተ ክርስቲያንን ውደዳት ማለት ምን ማለት ነው? አግብታ ስትወልድ ብትወፍርም፣ የሆነ ሰዓት ላይ ደብሯት የሆነ ነገር submit ባታረግልህም፣ discomfort ብታረግህም፣ ባትመችህም፣ በእነዚህ ሁሉ ሁኔታ፣ ምክንያቱም ሴቶች emotionally weak ስለሆንን በቀን ውስጥ ሶስት አራት አይነት ባህሪ ልናመጣ እንችላለን። So እነዛን ሁሉ ታግሶ መውደድና እኛም provide ማድረግ እንደ ኃላፊነት ሲሰጥ ቀላል ነገር ሆኖ አይደለም። ለሴት ልጅ ደግሞ መገዛት የሚባለው የተሰጠው ከምን አንጻር ነው? አንተ እንደምትላቸው አይነት ፌሚኒስት የሆኑ ሴቶች ትንሽ economical support ያላቸው ወይ ደግሞ well የሆኑ፣ ምንድን ነው፣ economically independent የሆኑ ሲመስላቸው ሴቶች pride የማምጣት ነገር አለ፣ በተፈጥሮ ነው። ስለዚህ ይሄንን ነገር ገዝታችሁ መኖርን ልመዱ ማለቱ ነው። ትእዛዙ ዝም ብሎ የተጻፈ word ሳይሆን ከኛ ባህሪ ከኛ ድክመት የመነጨ ነው።
አንቺ እንግዲህ ቤኪ ይቅርታ አድርጊልኝና አንቺ አሁን መጽሐፍ ቅዱስ ላይ እንዳለችው ሴት ነው መሆን ያለብን ብለሻል። ጥሩ ነው። አንቺ አሁን እውነት ባልሽ ከስራ ሲመጣ የባልሽን እግር ማጠብ፣ ጌታዬ ብሎ እኔ ጌታ ብሎ treat ማድረግ፣ እንደዚህ እንደዚህ ነገሮች ታደርጊያለሽ እሺ ብለሽ?
እሱ አሁን ይኸውልህ የምትወደው ሰው ጋር አብረህ ስትኖር እንደነዚህ አይነት ነገሮች በጣም elementary ናቸው። ከዛም በላይ እሱን comfort የሚያደርገውን ነገር ሁሉ
አይ የምትወደው አይልም ስለወደድሽው አይደለም። አይ ሳትወጂውማ ባልሽ አይሆንም። እኔ ያወራሁት ስለ ባል ነው።
አይሆንም።
መዋደድ አልፎ
ያ እኮ አይ ቀላል ነው፣ አይ አረገዋለሁ ነው የምልህ።
እኮ አሁን አንቺ እግሩን ታጥቢያለሽ ምናምን፣ የሞቀ ውሃ አድርገሽ በጨው ዘፍዝፈሽ ምናምን ጥብ አድርገሽ በቃ እኔ ጌታ ምናምን ብለሽ ውስጥ እግሩን ሳም አድርገሽ ተኛልኝ ለእኔ ስትል ነው የደከምከው ለቤተሰባችን ነው ምናምን ትያለሽ።
ሶፊ ችግር የለውም ማለት this አታወራ።
ያለሽ ወይ ችግር አለ?
አዎ፣ yes, I do.
ታደርጊያለሽ?
I've been married for the past 10 years እና እሱን comfort የሚያደርገውን ሁሉንም ነገር ነው ማድረገው እና we are happy.
እንዴ የት ነው ያለሽው አንቺ?
እዚሁ አዲስ አበባ ነኝ።
አይ ፓስተር፣ በውስጥ ስልኳን ታስቀምጥ።
እኔ ቆይ አንዴ ድሪመር፣ ይህን ሀሳብ ደግሞ የሚቃወሙ ሴቶች አሉ። ማን ስለሆነ ነው እሱ እንዲህ የሚደረግለት የሚሉ አሉ። ተቃራኒ ሀሳብ ያለው ሰው ይሞግትልኝ ቤኪን። እኔ እየነዳው ስለሆነ ነው እንጂ የሚሞግትልኝ ሰው ምክንያቱም እሷ ይኸው እኔ እግሩን አጥባለሁ፣ እግሩን ስሜ ደህና ደርልኝ ብዬ ፎጣ አድርጌ አስተኝቼ ግንባሩን ስሜ ምናምን ነው በቃ አዘጋጅቼ ነው የምጠብቀው እያለች ነው።
የለውም እኮ። ትሞግተኝ ነበር።
ስለዚህ እስኪ ይሄ
Yeah እኔ ይሄንን ነው የምደግፈው።
ይሄን እኮ ግንባሩን በዱላ ይሆናል እንዴ?
That's why የቤት እመቤት ነው መሆን የምፈልገው ያልኩት።
አይሰማም ሰው።
ይቅርታ ፓስተር፣ እድል ከተሰጠኝ መናገር ችል ይሆን? እባክህ እባክህ።
አዎ ውይይት ነው። አሁን አትጠባበቁ። ውይይት ስለሆነ ማንም የፈለገው ማውራት ይችላል። ሀሳብ ተቃራኒ ሀሳብ
ተደባደቡ እስኪ ሴቶች ተደባደቡ።
Okay እሺ። ስለዚህ በእህቴ ሀሳብ ላይ መስጠት መጨመር የምፈልገው ነገር አለ። እኔ against አይደለሁም ለእሱ ሀሳብ ተቃርኔ አልቆምም፣ ግን ሌላው ሰው ሊል ይችላል፣ መብቱ ነው። ጌታ ይባርክሽ። በእርግጥ እንደተናገርሽው መሆን እንድትችይ እግዚአብሔር ይርዳሽ፣ ያላገባሽ ሴት ከሆንሽ ማለት ነው።
አግብቻለሁ፣ ሁለት ልጆች አሉኝ።
ምንድን ነው የምለው?
10 ዓመት ብላለች እኮ።
Very good። እሰይ እንኳን ጌታ ረዳሽ።
ባለፉት 10 ዓመታት ሳደርገው
እሺ አልሰማሁም፣ አልፎኝ። Very good። በጣም ደስ ይላል። You are really blessed። የተባረክሽ ሴት ነሽ። ሶፊዬ በጣም እንትን ሆነብህ፣ big deal አረግ መሰለ። It's not። ሰው ለወደደው
እንዴ
ራሱን አይደል የሰጣት? ራሱን ነው የሰጣት። ቆይ ምን ጣልቃ እንዳትገባ ፓስተር፣ ራሱን ነው የሰጣት።
እገባለሁ እንዴ እኔ ስራዬ ነው። ጣልቃ ነው የምገባው። እኔ ጣልቃ እገባለሁ።
እንዳትገባ ቆይ አንዴ ታርመኛለህ።
ያልገባኝንማ እጠይቃለሁ። አይ እንደዚህ አይነት ነገር የለም።
እንዴ ወይንሸት ለምን መሰለሽ ወይንዬ አካበድከው
ልናገርና ታርመኛለህ
አይ
አልሽኛ፣ አካበድከው
ሶፊ።
ሲጀመር አንዳንዴ
ትልቅ ነገር አደረግከው አልሽኝ። እንዴ ይሄ ትልቅ ነገር ነው እንጂ የለም እኮ።
ፓስተር፣ ሲጀመር አንዳንዴ የመጽሐፉን ማውራት ሌላ ነው፣ መሆን መሆን ሌላ ነው።
አለ አለ አለ
ይሄ አሁን የማይመስል ነገር ነው።
አለ።
እርግጠኛ ነኝ አሁን እቺ ሴት አግኝቻት በቃ እኔ ቆማጣ ነኝና አግቢኝ ብላት
Mute አርግ በእናትህ። አይ mute አርግና ወንድሜ እኔ እኔ
መኪና ይኑርህ ነው የምትለው። የማይሆን ነገር።
አኬ ምን እያልክ ነው?
አንዴ ይቅርታ mute አርግ።
ቤኪ እኮ አግብታ 10 ዓመት ነው በዚህ ህይወት ያለችበት።
ሀሳባቸውን አስጨርሳቸው አንዴ ታኬ።
ነገርኩህ፣ experience ነው። እሺ ታኬ።
ታኬ ምን አለ መሰለህ ታኬ፣ አንድ ጊዜ ቆይ ታኬ፣ ሰው ያወራውን ሳይሆን እንደዚህ አይደለሽም ብለን መፍረድ አንችልም። የኖረችውን ያለፈችበትን ነግራናለች። አንተ ከራስህ ገጠመኝ አንጻር እንዲህ አይነቶች የሉም ብለህ መከራከር ትችላለህ። መከራከሪያ ፖይንትን አንስተህ መሞገት ትችላለህ። አንቺ አይደለሽም ማለት ግን አንችልም። አናቃትማ።
እኔ ፓስተር እኔ እንትን ሌላ
አይደለም አንቺ ስማ፣ አይሆን ድሪመር፣ አንቺ አይደለሽም ብሎ ማለት የሚችለው አብሯት የኖረ ሰው ነው፣ ባሏ ነው።
ትክክል ነው። እኔ
እኔ እሷን አይደለም፣ እኔም የራሴን argument ላስቀምጥ።
አንቺ እንዲህ አይደለሽም
ትክክል ነው ፓስተር፣ ትክክል ነው።
ወይንሸት ትጨርስ አንዴ፣ ወይንሸት ትጨርስ፣
እኔም በፓስተር ሀሳብ እስማማለሁ። ግን
እሺ ትጨርስ ጨርሽ ወይንሸት።
ወይንሸት ትጨርስ፣ ወይንሸትን አስጨርሷት አንዴ።
እሺ፣ ሁላችሁ mute አድርጉና please፣ ያው እየተደማመጥን ብንናገር ያለንን ሀሳብ experience ኣችንንም ብንናገር በጣም መልካም ነው። ለትምህርት ይሆናል። ሁል ጊዜ ጭቅጭቅና ሙግት፣ ክርክር፣ ጸብ በጣም ነው የሰለቸን እና እንደዚህ አይነት ውይይት ይዘህ ስለመጣ ፓስተር በጣም ነው ማመሰግነ። Which is በጣም ጥሩ ነው። ያልተለመደ ነገር ነው። ደስ ይላል። እና እህቴ የተናገረችው ነገር ራሷ የኖረችውን ነው፣ የሰማችውን አይደለም፣ ያነበበችውን አይደለም፣ እየኖረች ያለችውን ነው። ስለዚህ ዊካንት ጃጅ ልናደርግ ሀሳብ ልንሰጥ አንችልም። በቃ ራሷን ነው ያለችው፣ የራሷን ህይወት። እና እኔ የምለው ምንድን ነው፣ ሰው ራሱን ለሰጠ ሰው በእርግጥ በፍቅር ይሁን እንጂ በጸባይ ይሁን እንጂ ምን ችግር አለው እግሩ ቢታጠብ? ምንም ማለት እኮ አይደለም። ማለት ደክሞ ሲገባ እንኳን ደህና መጣህ ብላ welcome ብላ እንደ ሚስት፣ መጽሐፍ ቅዱስ ውስጥ እንዳለችው እንደ ሚስት እንደዛች ሴት welcome ብላ ተቀብላ፣ በጥሩ ፊት ተቀብላ፣ ከደከመው እሱ መታጠብ ሊያረገው ካልቻለ ከደከመው it's okay።
ሲጀመር ይቅርታ አድርግልኝ፣ ሲጀመር ሚስቶች ባሌ ስራ ደክሞት ነው ብሎ መጥተው አያስቡም። ሌላ ቦታ ነው የነበረው ብለው ነው የሚያስቡት ብለው ወንዶች ሲያጉረመርሙ ሰማለሁ። እና አሁን አንቺ
እነሱ ለብቻ ናቸዋ። ከነዛ ወገን አይደለሁም እኔ። አሁን እኔ ከነዛ ወገን አይደለሁም። ገባህ አይደል?
እኮ እኔ ምን ነው የአንተ ብርቅ አረከው ወይ? አንተም ስራ ሰራ፣ እኔም ቤት ውስጥ ልጅ ሳሳድግ መከራ፣ አንተ የምትበላውን የምትጠጣውን የአንተን ጉስጉሻ ስሞላ ነው የዋልኩት። ስትፈልግ ተለቅለቅና ታጠብ፣ ስትፈልግ ወንዝ ወረድ ወርደ ተንቦጫረቅና ና ምን እናድርግ ይላሉ። ያው የሰማሁትን
እነሱ ተሳስተዋል። የእነሱ መረዳት እንግዲህ ለየቅል ስለሆነ ሁሉም ሰው የራሱ የሆነ መረዳት የራሱ የሆነ አቀባበል አለው። ምንድን ነው ባሏ እንዴት ነው treat የሚያደርጋት ነው ያቺን ሴት። ባሏ የሚንከባከባት ከሆነ፣ የሚያከብራት ከሆነ፣ የሚገባትን ፍቅር የሚሰጣት ከሆነ፣ እሱም እመቤቴ የሚላት ከሆነ ጌታ የማትልበት ምንም ምክንያት የለም። ምንም። ግን እሱ የበላይ ሆነው like of course የቤቱ ራስ ነው። ግን ራስ መሆን ማለት እሷን የበደለ እሷን ተጽዕኖ እያደረገባት ይግዛት ማለት አይደለም። እንደዛ አይደለም መጽሐፍ ቅዱስ የሚያስተምረን። ግን እርሱ ፍቅር ከሰጣት እንደሚገባ እያኖራት ከሆነ why not? ራሷን እኮ ሰጥተዋለች፣ ማንነቷን እኮ ሰጥተዋለች። እጇን ልፍ ቢል ምን ችግር አለው? በፍቅር ታርገው ትጠበው። It's okay፣ ምንም አይደለም፣ ምንም አይደለም። እኔም በሆን አደርገዋለሁ። Okay፣ እኔም በሆን በትክክል አደርገዋለሁ። ምክንያቱም ፍቅር እንዴት ነው እስከ ሞት አይደል? እስከ ሞት ድረስ ተወደን ነው እኮ አይደል? ፍቅርን የተማርነው ከእግዚአብሔር። ደግሞ የባልና ሚስት ፍቅር ከነፍስ የሆነ ነው የሚሆነው። ስለዚህ ምንም አይደለም፣ ምንም አይደለም ነው የምለው እኔ። ለዚህ ነው እንዴ የት ነው ያለሽው ምናምን ስትላት ነው ሶፊዬ አሉ አዲስ አበባ ውስጥ ሞልተናል አለን። ወንዶቻችን አይናቸው ተሸፍኖ እነሱ ራሳቸው በምድራዊ ነገር ተሸብበው መኪና ያላት ቤት ያላት ሴት እየፈለጉ ስለሆነ እንጂ በጣም በከበረ በፍቅር እግዚአብሔርን በመፍራት በቅድስና የምንኖር በጣም ብዙ እህቶች አለን። በጣም ብዙ። Okay። ግን ወንዶቻችን ያው እንዳልኩት ነው ከዚህ በላይ ካወራሁ አጉል ነገር እንዳልናገር ይበቃኛል።
እኔ ግን የፓስተር እኔ የሁለታቸውንም ሀሳብ አልቀበል።
ተባረኩልኝ። እግዚአብሔር ይባርካችሁ።
ምናልባት የግለሰብ ስብዕና አላቅም፣ መንካትም አልፈልግም። ግን እኔ በአጭር ምሳሌ ማስረዳት እፈልጋለሁ። አንዴ የሆነ ቤተ ክርስቲያን ወደ ኢምፔሪያል አካባቢ ቁጭ ብዬ አንዱ አስተማሪ ያስተምራልና አስተማሪውን አውቀዋለሁ በግል፣ personally ውን ስም መጥቀስ አልፈልግም እና የኦርቶዶክስ ነው እና የማርያም ቤተክርስቲያን እየተሰራ ነው። ኢምፔሪያል ማርያም ምን ይላል? አንድ አሕዛብ መጣና ሙስሊም አህየው ቤተክርስቲያን ገባችበት። አህየውን ለመመለስ ድንጋይ ሲወረውር ከቤተ ክርስቲያኑ ካብ ላይ ኩረት ሆነች ድንጋይዋ። አሕዛብ ነውና ሲሞት ወደ ሲኦል ሊወርድ ሲል እመቤታችን ቀርባ አለ፣ ይሄ ቤተ ክርስቲያኔ ሲሰራ ድንጋይ አቀብሏልና ወደ ሲኦል አይወርድም ብላ አዳነችው። ክብር ምስጋና ለእመቤታችን ይላል ማለት ነው። ሹፈው እንግዲህ ስማው በቃ። ስለዚህ አሁን ለእኔ ምናልባት እህቶቼ ያስተማሩኝ ከዚያ የዘለለ አይደለም። ጽድቅ ከተገኘ መስገድ ከፓስተር ጋር መጥቼ እግዚአብሔርን ቃል መማር አይጠበቅብኝም። ድንጋይ መወርወር ነው ማለት ነው። ድንጋይ ወርውሮ ጽድቅ ካለ ማለት ነው። ስለዚህ ምንድን ነው እኔ አሁን እህቶቼ አስተማሪ ምናልባት እንደ ጥሩ ስነ ምግባር እንደዚህ አይነት ሴት ብትሆን እንደ ምኞት እኔ ሳየው ብትሆን ደስ ሊለኝ ይችላል። አዎ ስብዕና ያለው ሰው አይጠላም። ጨዋ ሴት ማንም አይጠላም። ሰውን የሚንከባከብ ሰው አይጠላም። ነገር ግን እኔ አሁን ባለው እውነታ አውቀን እንዲህ መድረኩን እናስፈው ነገሮችን እንለጥጣቸው ከሆነ ምንም normal ነው። እኔም ቅዱስ ነኝ ብዬ መቅረብ እችላለሁ። ምክንያቱም የግል ስብዕና መቱም የለም። ግን ካልሆነ ግን እኔ እንደዚህ አይነት ሀሳብ ለ positive thinker ለመሆን ጥሩ ነው ብዬ ነው የማስበው እንጂ ግን ከእውነት ምና ግለሰቦቹ ሊሆኑ ይችላሉ፣ ግን ለእኔ እንጃ እንደዚህ አይዋጥልኝም። ሁለተኛ ምናልባት ሁለቱም ሴቶች እንዳወሩት አዎ የተከበሩ ሴቶች፣ ሴት ልጅ ክብር ናት፣ ትልቅ ስብዕና ሊኖራቸው ይችላል። ይበል ያስብላል፣ ደስ ይላል፣ በርቱ ልል እችላለሁ። ግን እኔ እንደዚህ አይነት ሚስት ብትሆን የምትሆን ሰራተኛና ሚስት ሁለቱን አንድ ላይ ማግባት የሚጠላ የትኛው ወንድ ነው? ምናልባት ከጎዳና ላይ ብትሆን እኔ አይደለሁም እስካሁን ትዳር ሳትይዝ የሚያስቀምጣትም ወንድ የለም። እኔ አሁን at this time ሄጄ pick አረጋታለሁ። እውነት ለመናገር ግን አይደለም ነገ በግል ስናደርገው ነው። ግን የግለሰቦቹን ስብዕና አላውቅም፣ ሊሆኑም ይችላሉ። አሁን አይ ወይንሸት አንቺ አይደለሽም ወይ ደግሞ ዛሃራ አይ no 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 አንቺ እንደዚህ አይደለሽም ብዬ ግለሰብ ላይ መፈረጅ አልችልም። ግን አንዳንዴ የሚጠጋጋ ምክንያቱም ምናልባት እኮ አንዳንዴ ሃይማኖትም እኮ አስተምሮውም እኮ መጽሐፍ ቅዱሱ አንድም ቢሆን የ19ኛው የ18ኛው የ16ኛው ክፍለ ዘመንና የአሁኑ እኮ በቃ ሰውን በሚገባው አእምሮን በሚመጥን መልኩ ነው ከእናንተ ባላቅም ተዘጋጅቶ
ታኪ so አንተ ያልክ ያለኸው እንደዚህ አይነት ሴት አይኖርም ነው ወይስ?
እኔም ሀሳቤ ልስጥ እንጂ እኔም ሀሳቤ ልስጥ።
For some reason የሆነ ሀሳብህን አላገኘሁትም።
እኔ ሀሳቤ ልስጥ በቃ አኬ ኔትወርኩ
አዎ እንደዚህ ነው የሚለው። ቆይ አልሻለሁ።
ቆይ ኔትወርኩ እንትና አሁን እኔ ያወራችሁት ነገር እኔ አሁን አያቶቼ በህይወት አሉ። ከተጋቡ ወደ 60 ዓመት ሆኗቸዋል። በጣም ይከባበራሉ። Already እኔ እስከተወለድኩኝ ጊዜ ድረስ ግን አሁን ያወራችሁት ይሄ እንትኑ ይሄ እኔ ባሌ ሲመጣ እግሩን አጥቤ ምን አርጌ ሰውነቱን ስልሽ እንትን አርጌ ዳበስ ዳበስ አርጌ አስተኛዋለሁ ምናምን ነገር እኔ በዚህ ዘመን እኔ እንጃ። ግን በአያቶቼ ዘመን አሁን አያቶቼ በሕይወት ስላሉ ምንም መጠየቅ ይቻላል። ይከባበራሉ በጣም ያ ነገሮች ነበሩ። አሁን አርጅተዋል። ግን እኔ እንትን በነበርኩ ሰዓት አለ አሁንም ቢሆን ግን ይሄ አሁን ባሌ ሲመጣ እንትን አድርጌ እግሩን አጥቤ እንዴት መጣህልኝ ደህና ነህ ምናምን ብዬ እቺ ነገር እኔ አላየሁም። ምክንያቱም እስከማውቀው ድረስ ጓደኞቼም አግብተዋል፣ አጎቶቼም አግብተዋል ምናምን ነገር ሳየው ሳየው እስከሚጋቡ ድረስ በጣም ቆንጆ የሆነ እንትን በቃ እኔ ካንቺ ካላንቺ ይላሉ። ከተጋቡ በኋላ ግን ያው አለ አይደል መቦካከስ ነው። እና እኔ አሁን ያላችሁትን እንትን እኔ በዚህ ዘመን ከመቶ 2% ብኖር እንጂ ወይ 1% ብኖር እንጂ ወይ ራሱ 0.2% ብኖር እንጂ ባል ሲመጣ ባሌ እንኳን ደህና መጣህልኝ ብዬ እግሬን አጥቤ እንትን አድርጌ አስተኛለሁ። እቺ ነገር እኔ የዚች ዘመን ነገር አትመስለኝም። ይቅርታ እኔ ያው
No, you can't say that እኮ ድሪመር።
እኔ ልንገርህ ርባዬ፣ ቆይ አንዴ ምንድን ነው መሰለ፣ አሁን ለምሳሌ ብዙ ጊዜ እንደዚህ አይነት እንትኖችን ወሬዎችን የሚኖር ሰው ለማውራት እንትኑ የለውም። እና ደግሞ እኔ እውነት ለመናገር በቅርብ ጊዜ እንዲህ social media ላይ እስከምሰማ ድረስ ይሄ ነገር normal እንደሆነ ነው ማውቀው። እና በእኔ ዙሪያ ያሉ ሰዎችም የእኔ ቤተሰብ እህቶቼም፣ እናቴም ለአባቴ እንደገና ደግሞ ጓደኞቼ፣ relatives፣ እነዚህ ሁሉ ሲያደርጉት የሚኖሩት ነው። ባልን መንከባከብ፣ submit ማድረግ፣ በደስታ መገዛት፣ ባልም ደግሞ ሚስቱን መውደድ፣ እሷን support ማድረግ፣ በነገር ሁሉ provide ማድረግ፣ ይሄ በጣም normal ነው። አሁን ግን ምንድነው መሰለ ችግሩ፣ social media ው ላይ የመጡት አየሩን የያዙት ሰዎች ይህንን against የሚያደርጉ በቁጥር ትንሽ የሆኑ ሰዎች ናቸው። ስለዚህ አሁን ይሄ የለም ይሄ ያለ አይደለም። አንተ እኮ የምታገባት ሴት መልካም ረዳት መሆኗን ማወቅ የምትችለው ካገባት፣ ከቀረብካት፣ ካገባሃት በኋላ ነው። እንዳልከው በ relationship ስትሆን እንኳን ትክክለኛ ባህሪ ስለማይገለጥ መልካም ረዳት መሆን አለመሆኗን አንተ ትገምታለህ እንጂ ትክክለኛ ባህሪዋን understand ማድረግ አትችልም።
አይ ግን እኔ ብዙ ጊዜ አይቻለሁ። እኔ ውጪ ካለ ውጪ ያሉ ሰዎች ውስጥ ሲመጡ ያው ሲቦቃቀሱ ነው። ከዛ በኋላ ሰው ሲያገላግላቸው ነው ማለት ነው።
ይቦቃቀሳሉ እኮ። ድሪመር ይሄ ነገር ይኸውልህ እንደዚህ ይሆናል ማለት እኮ፣ ቆይ ይቅርታ፣ ምንም ጸብ የለም ወይ ደግሞ ሁሌ sweet ነው ማለት አይደለም።
ስለዚህ
ጸብህ ራሱ ግን ቤትህን ለማነጽ የምታደርገው ስለሆነ ቀለል አድርገህ ነው የምታደርገው። አንድ ደግሞ አንተ መርሳት የሌለብህ ነገር፣ አሁን አንተ ማድረግ ያለብህ ለማግባት በጣም እየፈለግክ ስለሆነ ራስ ላይ ስራ። የቤት ራስ ወንድ ስለሆነ ሚስቱን የምትታዘዝ፣ እሱን የምትንከባከብ፣ የምትወደው፣ የምትገዛለት አድርጎ መስራት የሚችለው ባል ነው። ምክንያቱም ሚስቶች በተፈጥሯችን የምንቀበል ነን ወይ ደግሞ ሚስቶች ሁልጊዜ ዘር የሚዘራብን ነን። አንተ የዘራኸውን ያንኑ ነው የምታጭደው። መልካም ፍቅርን፣ emotional support፣ እሷን መንከባከብ ከዘራህ ያንን በእጥፍ ታጭዳለህ። ጠዋት ተሳስተህ የተናገርካት አንድ መልካም ቃል ሙሉ ቀንህን ብሩህ ታደርግልሃለች። ስትመጣ እንክብካቤ ይጠብቅሃል። ገባ? አሁን ግን አንተ ከጅምሩ ይሄ ሰው ይሄ እንደዚህ አይነት ረዳቶች የሉም እያልክ ከሆነ እሱኑ ነው የምታጭደው። ስለዚህ መልካም ሴቶች አሉ፣ እግዚአብሔርን በጣም የሚፈሩ።
እኔ የለም እኮ አላልኩም፣ ግን ከ100% 1% ነው።
አይደለም፣ አይደለም፣ ሞልተዋል። በጣም በተለይ በእግዚአብሔር ቤት ውስጥ በጣም ብዙ አሉ።
በዚህ ጊዜ የባሏን እግር የምታጥብ ሴት ማግኘት እኔ እንጃ።
ከሱም በላይ ድሪመር፣ ከሱም በላይ አለ።
ያለባችሁ ምንድን ነው ማድረግ ያለበት መሰለ? አሁን ማህበረሰቡ especially አሁን ቲክቶክ ላይ partner ነን፣ couple ነን ምናምን ብለው ቪዲዮ ብዙ ጊዜ የሚያዘወትሩ፣ vlog ምናምን የሚሰሩ ሰዎችን እንደዚህ አይነት ነገር ላይ more focus ቢያደርጉ፣ እግር እያጠቡ ቢያሳዩን፣ ምንድን ነው ምንም እያደረጉ እየተንከባከቡት እያጎረሱት ቢያሳዩን ጥሩ ነበር። ምክንያቱም እንደዚህ እንደዚህ አይነት ነገር ማስተላለፍ ጥሩ ነው፣ ትውልድም ያንጻል።
ቆይ ቆይ፣ ሶስና አግብተሻል አይደል?
አዎ፣ እኔ አሁን ባለቤቴን በጣም ነው የምንከባከበው።
የባልሽን እግር ታጥቢያለሽ?
ይመስገን። አዎ።
የባልሽን እግር ታጥቢያለሽ?
አጥባለሁ። Obviously፣ ምን ጥያቄ አለ? በስነ ስርዓት።
Oh, thank you። በቃ ያው ምንም ማድረግ አይቻልም።
እና ድሪመር ሁሉም ማለት
አሉ ማለት
ማጠብ ብቻ አይደለም፣ በፎጣ አድርቄ አጥቤ በቫዝሊን አሽቼ ነው ማስቀምጠው።
ከዚህም በላይ ብዙ እንክብካቤ እኔ ማድረግ ከምችለው በላይ።
ሶስና አጥባለው፣ እንከባከበዋለው። ማጠብ ብቻ አይደለም፣ በሶፋ በፎጣ ወልውዬ ነው ማስተኛው፣ በቫዝሊን አሸዋለሁ ብለሻል። ምን ሰባብረሽው ነው? ምን ወጌሻ አገልግሎት ነው? የፍቅር ነው? ምንድን ነው ብዬ ነው።
አይ አይደለም፣ እንደው አንዳንዴ ይሄ እግር አባቴ ምን አለ መሰለ ደክሞ ነው የሚመጣው። ፓስተር ሶፎንያስ እንዴት መሰለ ይሄ ሰው፣ ይሄ ባለቤቴ እኔን ልጆቼን ለማስተዳደር ማለት responsible ነው እና ወጥቶ ለፍቶ ጥሮ ግሮ ነው የሚመጣው። እና እነዚህ እግሮች፣ እነዚህ እጆች የተባረኩ እጆች፣ የተባረኩ እግሮች ናቸው። ሰርተው እኔንም የሚያስተዳድረኝ፣ ከሰው እኩል የሚያደርገኝ፣ እግዚአብሔርን በቃ ደስ የሚል ህይወት የምንመራው። እና ስለዚህ እነዚህ እጆችና እግሮች መከበር አለባቸው። ታጥበው፣ by the way፣ real ፍቅር ሲኖር እግር ትስማለህ። እኔ እግሩን ስሜ፣ ባለቤቴን እግር ስሜ፣ በፎጣ አድርቄ፣ በቫዝሊን አሽቼ፣ ራት አቅርቤ፣ ሳይነሳ በልቶ ጠጥቶ፣ በእውነት በእውነት እንደዚህ አይነት ፍቅር በጣም ጥሩ ነው። ያ ማለት ተገዳህ አይደለም። መጽሐፍ ቅዱስም እኮ ያዛል፣ ባልህን የቤት ራስ አርገህ እንድትሾመውና ራስም እንዲሆን እና ይሄ ግዴታ ነው። ሴቶች ይሄ እንደ እንትንን ማየት የለብንም። ይሄ እንደ ግዴታ ይሄ የበታችነት ተሰምቶን አገልጋይ ቤት ውስጥ እንድንሆን ምናምን በቃ ይሄ ተፈጥሯዊ ግዴታ ነው፣ እግዚአብሔር የሰጠን ነው። ላጤ ያለን አብሳይ ላንሆን እንችላለን። የቤት ውስጥ ስራ ላይኖረን ይችላል። ግን ይሄ ከእግዚአብሔር የተሰጠን ነው። ቤት ሴት ልጅ ዝግ ብላ የምትኖረው ቤት ውስጥ እንድትሰራ የተፈቀደላት ትስራ። ምንድን ነው ይሄን እንደ ሰራተኛው ሊያረገኝ ነው፣ አጣቢው ሊያረገኝ ነው ምናምን የሚሉ ሴቶች ያስቁኛል። እና ይሄ የተፈጥሮ ሕግ ነው። አጋዥ ቢኖራት እሰየው። ግን ደግሞ ይሄ ማለት አስገድዷት ሳይሆን በፍላጎት ዝግ ብላ ታዛ ብትኖር እግዚአብሔርም ያከብራታል። ምንም ይሄ በጣም ተራ ነገር እኮ ነው። እኛ ዝም ብለን ጭንቅላታችንን ተንኮል ስናስተምረው እና ይሄ ምዕራባውያን ጭንቅላታችን ላይ የጨመሩብን ነገር ነው እንዲህ የሚያደርገን። እና በተለይ የኢትዮጵያ ሴቶች ዝግ እንበል እባካችን። እኔ እዚህ አዲስ አበባ ነው የምኖረው።
ከታችም ከላይም ያላችሁ ሰዎች ያው ድሪም ሚዲያ ከፍቻለሁ። Account ውስጥ ግቡና ከታች link ኡ አለ። YouTube ላይ ገብታችሁ subscribe አድርጉልኝ። ያው እንግዲህ በቃ ይሄን አድርጉልኝ። በቃ እሱን ነው የምጠይቀው። ቀጥሉ።
እኔ ምናልባት ፓስተር ከፈቀደ ያው እንትንም ስለነበረ ለድሪመር እንደውም በጣም ጥያቄ ነበረኝ እና በመጀመሪያ ይሄ big deal ነው ወይ ከጋብቻ ዓላማ አንጻር እግር ማጠብ? እንደው አሁን ይሄ ከብዶ አሁን ይሄ ምን ያህል አእምሯችን ላይ እንደከበደን እኔ በጣም እየገረመኝ ነው። እና is it big deal? አሁን ይሄ እኮ ከጋብቻ ዓላማ አንጻር ተራ ነገር
ያልተረዳኸው ነገር ይኸውልህ፣ ያልተረዳኸው ነገር እስጢፍ big deal ብቻ አይደለም፣ ከ big deal ም ያለፈ ነው። ከ big deal ም ለምሳሌ እኔ ይኸውልህ ብዙ ሰዎችን አማክራለሁ፣ ቢሮ አለኝ፣ አሁን still counseling እሰራለሁ። እና አንተ እንዳልከው big deal ነው ወይ ምናምን አይደለም እንዴ፣ እግሩን መታጠብ አይደለም፣ ወደ ቤት ስገባ እንኳን ደህና መጣ እንኳን ደህና መጣ big deal ሆኗል። አሁን ምንድን ነው የምትለው? እግር ማጠብማ ትልቁ ነገር ነው እያወራን ያለ ነው። ከ big deal ም አልፏል። እንኳን ደህና መጣ የት ውይ የኔ ጌታ ውይ ግባ እስቲ ቁጭ በል እንኳን አይደለም ገብቶሃል አይደለ?
እኔ አሁን በቅርብ
እሱ ስለዚህ ይኸው እንደውም አጠገቤ አሁን አንድ ለ counseling የመጣ ልጅ አለ አጠገቤ እና በዚሁ በትዳር ጉዳይ ነው የመጣው። እስቲ አንተን ገጠመኝ share አድርጋቸው please።
እሺ፣ አመሰግናለሁ። እኔ አሁን በቅርብ ነው ያገባሁት፣ 2 ወር ቢሆነኝ ነው። እንኳን ነው ድል አማርኛው አለ ድል ነው። ሴት ልጅ እግርህን ማጠብ አይደለም የኔዋ ይኸው እያሳጠበችኝ ያለችው ከአልጋ ላይ አትነሳም። እና እንደው ድሪማን በዚህ አቅጣጫ መነሳቱ ራሱ በእውነት ትልቅ ነገር ነው። እስጢፋኖስ።
እኔ ይኸውልህ በመጀመሪያ እስቲ አንተን አንድ ጥያቄ ልጠይቅህ። ከወራት በፊት አግብተሃል። ለምንድን ነው ያገባው?
ሊወልዱ ነው።
አይ በቁም ነገር አየህ፣ መነሻ ምክንያታችን ስለወረደ ይሄ ተራው ነገር ከበደብን። አሁን እኔ ቆይ ቆይ ቆይ፣ በቁም ነገር ፓስተር አንተ ዝም በልና እሱ አሁን አግብቷል።
እኔ አይደለሁም፣ እሱ እኮ ነው የሚያወራው።
ለምንድን ነው
እያወራሁ አይደለም እስጢፍዬ።
ለመውለድ ያለው እሱ ነው።
ታዲያ
ለዚህ ነው ያገባው።
ለመውለድ ነው አለ እኮ።
ያገባው አንደኛ ልንገርህ፣ አንደኛው ያው ዋነኛው sexual intercourse ነው፣ ያ ነው። ሁለተኛ ነገር ልጅ ይወልዳል። ሶስተኛ ነገር አጋር ሆና ትቀጥላለች። አራተኛው ነገር አብሮ ጌታን ያመልካሉ። አምስተኛው እንደዛ እንደዛ እያለ ይቀጥላል።
እሺ ድሪመር። ስለዚህ አሁን ድሪመር እያልክ ያለው ዋና ብለህ sexual intercourse ነው ያለው። እንደዛ ነው የምትለው?
Sexual intercourse ዋና እያልኩ ሳይሆን ከጠቀስኳቸው ውስጥ ያው የማግባት እንትናቸው ያው ነው። ግን አንድ ሰው በቃ
እሺ ቆይ እንደው አሁን እንደው አይ አንተ እኮ ነው ያልከው። በነገር ላይ sexual አልክ፣ ከዛ መውለድ አልክ።
አይ አንደኛ sexual አልኩኝ፣ ሁለተኛ እያልኩ ነው የዘረዘርኩት።
አይ አንደኛ ቢልም እኮ አይገርምም ወንድሜ እስቲ አይገርምም። አንደኛ ቢልም አይገርምም። አሁን ባለው generation እኮ normally ያ ነው እኮ። አሁን አንተ አይደለም ብለህ ብትከራከር ራሱ እውነታው ይሄ ሆኗል። እውነታው እኮ አይደለም ግን ሆኗል። ስለዚህ what can you do?
አሁን እኔ ይኸውልሽ የእኛን
ምንም ይሄ አሁን እኮ መወሻሸት አያስፈልግም። በቃ እውነቴን እኮ ነው።
የምትደባበቀው ነገር አይደለም። እና አብዛኛው አሁን ከ100% 90 or 80ው በእርግጥ partner ነህ። Partner ማለት ይኸው አካል ናት። አካልም ማለት ጉድለት የምትሞላልህ ናት።
የአንተ ግማሽ ናት። እንደዛ ነው ተፈጥሮም የፈጣሪም ሕግ። ግን አሁን generation ኑም ሆነ ከኛ generation በፊት የነበሩትም normally አበላሽተውታል ነገሩን። በዚህ እነዚህ አሁን የደረስንባቸው ነገሮች ምን እንደሆኑ ታውቃላችሁ? የእግር አለማጠብ፣ ባልን respect አለማድረግ፣ ከዛ ደግሞ አልፎ እንደ ሰራተኛው ሊያይ ነው ወይ ቅብርጥሴ ቅብርጥሴ የምንለው ነገር እንደ ቀልድ እየተለማመድነው ነው serious የሆነው። እንደ ቀልድ የቀልድ የእርስ በርስ friendship፣ ይሄ ከጓደኞች ጋር የምታወራው ነገር፣ እሷ ሄዳ የምታወራቸው ነገሮች እና ጓደኞች እንደ ቀልድ የሚሰጧት feedback ምናምን ምናምን ነው ይሄን ነገር like እንደ ዓለም አንድ አድርጎ ትክክል ያደረገው። ግን ትክክል አይደለም። ትክክል ሳይሆን በቃ ትክክል አድርገነዋል። ይሄ በመለማመድ በወሬ የተነሳ ነገር አሁን በጣም ትልቅ ነገር ሆኖ ይሄ እንዳለው ፓስተር welcome ማለት እንኳን like በጣም big deal የሆነበት ዘመን ላይ ደርሰናል።
እኛ አሁን ራሱ ቆይ ድሪመር ድሪመር ድሪመር፣ እኛ አሁን በመጀመሪያ ደረጃ ሁኔታን አይተን የምናወራ፣ ሁኔታን አይተን እኛ የተረዳነውም ነገር ከሁኔታ አንጻር ከሆነ ትክክል ነን።
ምን መሰለህ፣ አሁን እንደ ክርስቲያን ከጠየቀኝ፣ ቆይ ልንገርህ፣ እንደ ክርስቲያን ከጠየቀኝ እሺ ቀጥል።
እኛ መርህ ያለን፣ even ጋብቻ መሰረቱ እግዚአብሔር የሆነ ሰው የእግዚአብሔር ሀሳብ ምንድን ነው? እኛ በመጽሐፍ ቅዱስ የምንመራ ከሆነ ያ ነው guide ሊያደርገን የሚገባው። ያ አሁን እኛ ምንድን ነው አሁን እኔ ለዛ ነው ለምንድን ነው ያገባኸው ብዬ የጠየቅኩት። አንተ እንደውም ቅድምም እንዳላገባክና ጓደኞች እንዳገቡ፣ ሲያገቡ ደግሞ መጀመሪያ ፍቅረኛ እያሉ በጣም ይዋደዳሉ፣ ከዛ በኋላ ቦክስ እያልክም ስትናገር ነበር። አሁን እነዚህን እንደ reference የምንወስድ ከሆነ አዎ እግር ማጠብ እንኳን ደህና መጣሽ ማለት big deal ሊሆን ይችላል። ግን ትክክለኛ እኛ ራሳችን አእምሯችን በትክክለኛ ዓላማው ገብቶን፣ የጋብቻ ዓላማው ገብቶን ከተጋባን ይሄ ነገር ለእኛ ሰው የራሱን እግር ማጠብ ቆይ እንዴት big deal ይሆንበታል? አካል እኮ ነው የምትሆነው። እኔ ይሄ መጀመሪያ ይኸውልህ፣ በጣም ይቅርታ አድርግልኝ ይህን ስናገር፣ አንድ ጽሑፍ ሳነብ ጭንቅላትህ ውስጥ የሞላው መዶሻ ከሆነ የምታየው ነገር ሁሉ ሚስማር ይመስልሃል የሚል ጽሑፍ አንብቤያለሁ። አሁን እኛ ስለ ጋብቻ ምንድን ነው ጭንቅላታችን ውስጥ ያለው መረዳት? ለምንድን ነው የምታገባው? ለምንድን ነው ያገባኸው? የምናገባው ለምንድን ነው? ይህንን ነገር መጽሐፍ ቅዱሳዊ ከዛ እኛ ራሳችንን በዛ treat አድርገን እንዴ መጽሐፍ ቅዱስ እኮ እኔ ቅዱስ እንደሆንኩኝ እግዚአብሔር ከአቅም በላይ የሆነ ትእዛዝ አይሰጠንም። ለኛ መርህ የተቀመጠልን እንድንኖረው ነው። ከዚህ ካፈነገጥን አይ ሰው ሁሉ አይኖርም። 0.2 ነው ያልከው፣ እንደውም 2% ምናምን አይደለም። ደግሞ ስለ ወንድ አይደለም፣ ስለማታውቀው ሴት ሆነ ስለማታውቀው ስለ ሴቶች ነው። የሉም እንዲህ አይነት ሴቶች እያልክ የምታወራው ስለማታውቀው ሴት ሆነ ስለማታውቅ
ስለሌሉ እኮ ነው። አንተ ካሉ አሁን ለምሳሌ እኔ እያየሁትን ነው። እኔ አሁን አየሁ ብዙ ጊዜ በአያቶቼ ዘመን እንጂ በዚህ ዘመን አሁን እግር አጥባለሁ ምናምን ምናምን የምትለዋን ቃል እኔ አልተቀበልኳትም። ምክንያቱም እያየሁ ስላልሆነ ማለት ነው። ብዙ ቦታ አይቻለሁ። ከአንድም ሶስት አራት ከተማ ዞሬ አይቻለሁ። ግን እኔ የለም። ለዛ በዛ angle ነው ያልኩት።
አንተ አደባባይ ላይ ነው እንደ
ሰው በዛ
ቆይ ድሪመር፣ ይሄ ነገር እኮ በቤት ውስጥ ነው የሚሆነው።
ይሄን ነገር የምጠብቀው?
ለምሳሌ እኔ እናንተ ከዛሬ በፊት ተያይተን እራሱ አናውቅም social media ላይ፣ ከሶሲ ጋርም እንደዚሁ ከወይንሸት ጋርም እንደዚሁ።
No አንቺ ያልኩኝ እኮ 2% ሊኖር ይችላል። አንቺ ከነዛ ከሁለት percent ልትሆን ትችላለሽ።
ሁለት percent አይደለም። አንተ ለምሳሌ ከኢትዮጵያ ውስጥ ምን ያህል ከተማ፣ ሶስት አራት ከተማ አውቃለሁ ነው ያልከው። ከአራት ከተማ በዛ ቢባል እንደው 100 ሰው፣ 100 ቤተሰብ እወቅ። አንድ ከተማ ማለት የ100 ሰው፣ 100 ሰው የአንድን ከተማ እንትን ሊያደርግ አይችልም፣ define ሊያደርግ አይችልም። ተረዳኸኝ? አንተ የምታውቃቸው family ዎች እንደዛ ሆኑ ማለት የለም ማለት አይደለም። አንተ አሁን እኔ ይሄንን ምልክ ለራስህ ገና የምታገባ ሰው ስለሆንክ ይሄ ነገር የለም ብለህ እንዳትል ነው። ገብቶሃል? በቃ በቤታቸው አሁን ምናልባት እስከ ዛሬም ደግሞ በ relationship ያገኛቸው ሰዎች እንደዛ ካልሆኑ ያንተ ስላልሆኑ
ሴቶችን እንጠይቃት። ሶስና ቆይ ሶስና እንጠይቃት። ሶስና ይሄ ነገር አሁን ያልኩት ነገር ቆይ ቀጥ አሁን እሷ ሴት ስለሆነች አሁን ካልኩት ነገር አንጻር አለ ይሄ ነገር በእርግጠኝነት ሁሉ ቤት አለ ብለሽ ታምኛለሽ?
አዎ አለች እኮ ቅድም እየተናገረች ነበር።
አንተ በጣም በተለይ ሴት ልጅን፣ እኔ ሴት አይደለሁም፣ ግን አንድ ነገር ብቻ ካየሁት ነገር ልበል። እኔ ከተፈጥሮ አንጻር ሴት ልጅ ከልጅነቷ እኩል ከወንድ ጋር ተወልዳ ጫናዋ ማህበረሰቡ ላይ እኩል አይደለም። ወንድ እንደፈለገ ወጥቶ ቢገባ ሴት ልጅ ከልጅነቷ በጣም ጫና አለባት። ያም አልፎ ከዛ እድሜዋ 12 13 ሲደርስ በየወሩ የሆነ የሚያስጨንቅ ነገር ሆዷን፣ ወገቧን ቁርጠት ምናምን የሚፈሳት ነገር በየወሩ። እኛ ወንዶች አንድ ቀን ይሄ ነገር አይተን አናውቅም። እኔ በጣም ያስተዋልኩትን ነው የማወራው። እና ድሪመር አንዴ ስማኝ፣ በጣም ይቅርታ፣ አንዴ ስማኝና በየወሩ እንዲህ ትሰቃይና እንደምንም እሺ ታገባለች።
ስታገባ እኩል ተኝተው እኩል sexual intercourse ቅድም አንተ እንዳልከው ያደርጉና የምታረግዘው እሷ ናት። ካረገዘች ጊዜ አንስቶ ብዙ ነገሯ ይቀየራል። Life style ሏ፣ አለባበሷ፣ አምሮቷ፣ ብዙ ነገሯ። ይህ ሁሉ ጫና አልፋ አምጣ ምጥን እኔ አሁን አቅልያ ከካንሰር የበለጠ እንደዚህ ሆና ደግሞ ወልዳ እራሷ አጥብታ እንደዚህ ጫና የነበረባትን ሴት ልጅ ወንድ መረዳት አለበት ብዬ አምናለሁ። ክብር፣ እንክብካቤ፣ ፍቅር ከሰጣት እግርህን አይደለም፣ እግርህን አይደለም ይኸውልህ ነገረ በቃ ነገርህን ሁላ ለማጠብ እሷ እኔ እንትን ትላለች ብዬ አላስብም። አመሰግናችኋለሁ። ጨርሻለሁ።
አዎ፣ ግን የቤቱ ባለቤት ትንሽ እዚህ ላይ አስተያየት ቢሰጥን ፓስተር።
የቤቱ ባለቤት አስተያየት ይስጥ።
እና Dad የሆነ ነገር ቢለን ጥሩ ነበረ።
የት ነው ጥለህን የምትሄደው daddy? ና እንጂ።
ለእናንተ ይሁን። እንዴት ናችሁ?
ካሌብ እንዴት ነህ?
አይታወቅም።
እንዴት ነህ ካሌብ?
እግዚአብሔር ይመስገን። አንድ ጥያቄ ላስከትል፣ አንድ ከፈቀዳችሁ።
ካሌብ የዛፍ ላይ ትቆያለህ?
ይወርዳል። እዚህ
ከፈቀዳችሁልኝ ልጠይቅ።
ካሌብ እንዴት ነህ?
አይ በቃ አይ ቆይ ከታች አሁን ቅድም ስናወራ ትንሽ ትንሽ ሸምጠጥ ሸምጠጥ ያላችሁ ሰዎች ያው ታውቃላችሁ ከዚህ በፊት በነበሩትን ነገሮች እና በዛ angle ተረዱት።
እሺ አንዳንድ ነገሮች ተቸኩለው እንዳያልፉ።
ያው የምታወቅ ነገር ስለሆነ አልደግምላችሁም እዚህ ቤት ሲገባ ምን እንደሚሆንና ቁም ነገር ከሆነ ደግሞ ያው በቁም ነገር ማውራት እንችላለን። መጽሐፍ ቅዱስ ይዘን ምንም ችግር የለም። ስለዚህ በዛ angle ተረዱት። የዛሬውን ነገር ያው ብርሃን ከጨለማ ጋር ህብረት የለውም የምትለዋን ሳላቅማማ እንትን ሳልል የሚውጥ ልጅ ነኝ። ያው ወንጌል አማኝ ነኝ። ያው ከታች ቅድም የወንጌል አማኝ ነው የ church ነው የተማረው ምናምን ለምትሉ ሰዎች ማለት ነው። ስለዚህ እየቀለድን ነበረ። በዛ angle ተረዱት። የተከፋችሁም ካላችሁ ደግሞ ያው በጌታ ፍቅር ይቅርታ ጠይቃለሁ። ብቻ በዛ angle ተረዱት። እሺ፣ እንደዛ ነው እና ተባረኩ።